በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለኅዳር 7 ቀን ለቅዱስ ጊዮርጊስ ሊቀ ሰማዕትና ለቅዱሳኑ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ቅዱስ ጊዮርጊስ ልዳዊ። መጽሐፈ ገድሉ እንደሚለው የሰማዕታት አለቃቸው አንድም ሞገሳቸው ታላቅና ክቡር ሰማዕት ቅዱስ ጊዮርጊስ ከ7 ዓመታት ስቃይ በኋላ ተሰይፏል። ይህስ ጥንተ ነገሩ እንደምን ነው ቢሉ ቅዱሱ የተወለደው ከአባቱ ዘሮንቶስ ወይም አንስጣቴዎስ እና ከእናቱ ቴዎብስታ የድሮ ፋርስ ግዛት ፍልስጤም ወይም ልዳ ውስጥ ነው። የተባረኩ ወላጆቹ ክርስትናን ጠንቅቀው አስተምረውት አባቱ ይሞታል። ቅዱስ ጊዮርጊስ 20 ዓመት ሲሞላው የአባቱን ስልጣን እጅ ለማድረግ ሲሄድ የቤሩት ወይም የአሁኗ ቤሩት ሊባኖስ ሰዎች ዘንዶ ወይም ደራጎን ሲያመልኩ አገኛቸው። እርሱ ግን የከተማውን ሕዝብ አስተምሮ አሳምኖ ደራጎኑን በፈጣሪው ኃይል ገድሎ መንገዱን ቀጥሏል። ቅዱስ ጊዮርጊስ ወደ ዲዲያኖስና ሰባ ነገስታት ዘንድ ሲደርስ ክርስቶስ ተክዶ ለጣዖት ይሰገድ ነበር። በዛች ሰዓት ድንግል እመቤታችን ወደ ሰማዕቱ መጥታ መከራውንና ክብሩን ነገረችው። እርሱም በክርስቶስ ስም መሞት ምርጫው ነበርና ከእመቤታችን ተባርኮ ወደ ምስክርነት አደባባይ ወይም አውደ ስምዕ ደረሰ። ከዚያም ለተከታታይ 7 ዓመታት ብዙ ጸዋተ መከራዎችን ተቀበለ። 3 ጊዜ ሙቶ ተነሳ። ከሰው ልጅ የተፈጥሮ ትዕግስት በላይ የሆነ ስቃይን ስለ ቀናች ሃይማኖት ሲል በመቀበሉ የሰማዕታት አለቃቸው ፀሐይና የንጋት ኮከብ በሚል ይጠራል። ተውላጠ ጻማሁ ወሕማሙ ዘተለዓለ ሞገሰ ስሙ እንዲል መጽሐፍ። ከ7 ዓመታት መከራ በኋላ ከብዙ ተአምራት ጋር ተሰይፎ ደም ውሃና ወተት ከአንገቱ ይፈሳል። 7 አክሊላትም ወርዶለታል። ይህች ዕለት ለቅዱስ ጊዮርጊስ ኃያል ቅዳሴ ቤቱ ናት። እርሱ በ390ዎቹ አካባቢ ሰማዕት ከሆነ ከጥቂት ዓመታት በኋላ በዚያው በሀገሩ ደብር አንጸው አጽሙን አፍልሰው በዚች ቀን ቀድሰውታል። ቅዱሱ ሰማዕታት ከሰማዕትነቱ በፊትም ሆነ በኋላ ተአምረኛ ነውና አንዷን እንመልከት። በዘመኑ የክርስቲያኖችን ደም ሲያፈስ ከነበሩ አራዊት ወይም ነገስታት መካከል አንዱ የሆነው ዲዮቅልጥያኖስ እርጉም የ47 ሚሊዮን ክርስቲያኖችን ደም አፍስሶ ነበርና ፈጣሪ ደመ ሰማዕታትን የሚቀበልበት ጊዜ ደረሰ። በ305 ዓመተ ምህረት አካባቢ አረመኔው ንጉስ ስለ ቅዱስ ጊዮርጊስ ቤተክርስቲያን ተአምረኛነት ሰምቶ እንዳፈርሱት ሰራዊት ላከ። የሰራዊቱ አለቃም ወደ ቤተ ክርስቲያኑ ገብቶ በቅዱስ ጊዮርጊስ ስዕል ላይ ተሳለቀ። ከፊቱ የነበረውን ቀንዲል በሰይፍ እመታለሁ ሲል ቀንዲሉ ተገልብጦ መሃል አናቱን መታው። እንደ እብድ ሆኖ ሞተ። ሰራዊቱም ሰምቶ ወደ ንጉሱ ሸሸ። ይህንን ሰምቶ የተበሳጨው ዲዮቅልጥያኖስ ግን ራሱ ሊያፈርሰው ሄደ። ከቤተ ክርስቲያኑ በር ላይ ሲደርስ ሚካኤልና ገብርኤል ዓይኑን አጠፉት። እገባለሁ ሲል ቅዱስ ጊዮርጊስ ከላይ መረዋውን ወይም ደወሉን ለቀቀበት። ራሱን ቢመታው ደነዘዘ። የብዙ ቅዱሳንን ደም የጠጣው እርጉም ንጉስም አብዶ ለ7 ዓመታት ፍርፋሪ ሲለምን ኖሮ ሰይጣን ከገደል ጫፍ ወርውሮ ገድሎታል። አምላካችን እግዚአብሔር ከኃያሉ ሰማዕታት ጽናትና ትዕግስት ከበረከቱ ይክፈለን። በኅዳር 7 ቀን ታስቦና ተከብሮ የሚውለው ሌላው ቅዱስ አባት ቅዱስ ጊዮርጊስ እስክንድራዊ ነው። በቤተ ክርስቲያን ጊዮርጊስ የሚባሉ ብዙ ቅዱሳን አሉ። ከልዳው ቀጥሎም ይህንን ግብፃዊ ሰማዕታት እንጠቅሳለን። ስሙ ጊዮርጊስ የተባለው በታላቁ ሰማዕታት አማላጅነት ስለተገኘ ነው። አባቱ ኅዳር 7 ቀን የሊቀ ሰማዕታትን ቅዳሴ ቤት ሊያከብር ሄዶ ስለተማጸኑ የሚስቱ ማህፀን ተከፍቶለት ልጅ ወልዷል። ስሙንም ጊዮርጊስ ብሎታል። ባደገም ጊዜ እጅግ ብርቱ ክርስቲያን ሆነ። የግብፃዊ ቅዱስ ጊዮርጊስ ብርታቱ ምንድን ነው ቢሉ ንጹሕ አምልኮ፣ ጾምና ጸሎት፣ በጎ ምጽዋት ነው። ስም ይመርህ ሀበ ግብር፣ ስም ወደ ተግባር ይመራል እንዲሉ አበው የሰማዕታቱን ስም ይዞ እሱም ይኸው ዕድል ገጠመው። በአጋጣሚ ወላጆቹ ሲሞቱ የሚኖረው ከከተማው መኮንን ቤት ነበር። ምክንያቱም የመኮንኑ ሚስት እህቱ ናትና። ችግሩ ግን መኮንኑ አርማኔዎስ ጣዖት አምላኪ፣ በዚያ ላይ ጨካኝ መሆኑ ነው። አንድ ቀን ግብፃዊ ቅዱስ ጊዮርጊስ የመኮንኑን ሴት ልጅ ወደ በረሃ ወስዶ የደብረ ቁስቋም መነኮሳትን ዝማሬ አሰማት፣ ክርስትናንም አስተማራት። ይህንን የሰማው መኮንኑ ግን በብስጭት ቅዱስ ጊዮርጊስንና የራሱን ሴት ልጅ በአደባባይ አሰይፏቸዋል። የክብርንም አክሊል ተቀዳጅተዋል። በህዳር 7 ቀን ታስቦና ተከብሮ የሚውለው ሌላው ቅዱስ አባት ቅዱሳን ዘኖቢስና ዘኖቢያ ናቸው። እነዚህ ቅዱሳን እናትና ልጅ ናቸው። ዘኖቢያ እናቱ ስትሆን ዘኖቢስ ደግሞ ወጣት ልጇ ነው። የቅዱሳኑ ሀገር ደግሞ ተበይስ ትባላለች። በዘመነ ሰማዕታት ድንቅ በሆነ ሕይወታቸውና ተአምራቸው እንደ ኮከብ አብርተዋል። ከአምስት ጊዜ በላይም ከተደገሰላቸው የሞት ወጥመድ በእግዚአብሔር ኃይል አምልጠዋል። ክርስትናችን አንክድም፣ ከክርስቶስ ፍቅር አንለይም በማለታቸው ልብሳቸውን ገፈው በአየር ላይ ሰቅለው ደማቸው እስኪንጠፈጠፍ ገረፏቸው። በክርስቶስ ኃይል ግን ተረፉ። የእንጨት መስቀሎችን አስረው በአደባባይ ቸንክረው ሰቀሏቸው። ከነዚህም ዳኑ። ሁለት ወንበሮች ላይ ቸንክረው ተክለው በዚያ ላይ አስቀመጧቸው። አሁንም በፈጣሪ ኃይል ዳኑ። ጥልቅ ጉድጓድ ተቆፍሮ እሳትም ነዶ በዚያ ውስጥ ተጨመሩ። ቅዱስ መልአክ ወርዶ አጠፋላቸው። አንዴ ደግሞ በቤት ወይም በውሽባ ቤት እሳት ነዶ በውስጥ ተጨመሩና ተዘጋባቸው። እግዚአብሔር ግን ከዚህም ታደጋቸው። ስለ ክብራቸው ቅዱስ መልአክ ወርዶ እነሱን አክብሮ መኮንኑን ዙፋን አሸክሞ በአደባባይ አዙሮታል። አንዴም ጋና አሸክሞ በኋላቸው አስከትሎታል። እነዚህ ሁሉ ድንቅ ተአምሮች ብዙ ሕዝብ እያመነ በሰማዕታትነት አርፏል። በመጨረሻ በዚህ ቀን ዘኖቢያስና ዘኖቢስ ሲሰየፉ መብረቅ ወርዶ 54 አሕዛብን ገድሏል። በዚህም መኮንኑ ተገርሞ በክርስቶስ አምኗል። በህዳር 7 ቀን የሚከበረው ሌላው ቅዱስ አባት አባ ሚናስ ዘተመይ ነው። ይህ ቅዱስ አባት ደግሞ ጣዕመ ሕይወቱ ድንቅ ነው። ክርስቲያን ወላጆቹ በስርዓት አሳድገው በተክሊል አጋቡት። ወደ ሙሽራይቱ ገብቶም እህቴ ይህ ዓለም ኃላፊ ነውና ለምን በድንግልና አንኖርም አላት። እርሷም በደስታ ይሁን አለችው። ለበርካታ ዓመታትም ቀን ቀን ስራቸውን ሲሰሩ እንግዳ ሲቀበሉ ይውላሉ። ሌሊት ደግሞ ወገባቸውን ታጥቀው ሲሰግዱና ሲጸልዩ ያድራሉ። ከዓመታት የቅድስና ሕይወት በኋላም ቅዱስ ሚናስ ሚስቱን አስፈቅዶ በረሃ ገብቷል። በተጋድሎ ሳለም እግዚአብሔር ለእረኝነት መርጦት ተመይ በምትባል የግብፅ አውራጃ ላይ ጵጵስናን ተሹሟል። በዚያም እስካረጀ ድረስ ተጋድሎ በዚች ቀን አርፏል። እንደ ደመና የከበቡንን የእነዚህን ሁሉ ቅዱሳን አምላክ በቸርነቱ ይማረን፣ ከበረከታቸውም ይክፈለን። በህዳር 7 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ጊዮርጊስ ሊቀ ሰማዕታት ቅዳሴ ቤቱ፣ ቅዱስ ጊዮርጊስ እስክንድራዊ፣ ቅዱስ ዘኖቢስና ዘኖቢያ ሰማዕታት፣ ቅዱስ ሚናስ ዘተመይ፣ ቅዱሳን መርቆሬዎስና ዮሐንስ ጻድቃን ሰማዕታት፣ አባ ነሃረው ሰማዕት ናቸው። ወርሃዊ በዓላቶች ደግሞ ስሉስ ቅዱስ አብ ወልድ መንፈስ ቅዱስ፣ አባ ጊዮርጊስ ዘጋስጫ፣ አባ ሲኖዳ የባሕታውያን አለቃ፣ አባ ዳንኤል ዘገዳመ መሲሐት፣ አባ ጳውላ ገዳማዊ፣ ቅዱስ አትናቴዎስ ሐዋርያዊ፣ ቅዱስ አግናጢዮስ ለአንበሳ የተሰጠው አባት። እነዚህ ወርሃዊ በዓላቶች ናቸው። የሚበልጠውን ትንሣኤ እንዳገኙ እስከ ሞት ድረስ ተደበደቡ። ለሌሎችም መዘበቻ በመሆንና በመገረፍ ከዚህ በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ። በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። ዕብራውያን ምዕራፍ 11 ከቁጥር 35 እስከ 38። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኮ። ይህንን መጽሐፍ አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠን በደለኛን ሁሉ የምታስምር በጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።